ተመልካቾቻችን፣ አሁን ያለነው በቦሌ ዓለም አቀፍ የአየር ማረፊያ ነው። እስከ መጨረሻው አብረን ሆነ እንድናይ ጋብዛችኋለሁ።
እዛ ያሉት ልጆች ጩሁላቸው። እኛ እዚህ ገብተን አሁን ሀገራችን ምንም ደስታ የለንም። ብንገባም ደስታ የለንም። ምክንያቱም ከኛ በላይ እዛ ሐማም እየገባ ልጅ ማለት ነው፣ ሰው ሽንት ቤት እየገባ 1 አመት ከ3 ወር እስከ 4 ወር የሆነዋል ልጁ ታሟል ማለት ነው። ኤምባሲ እዛ ያለ ኤምባሲ እኮ ኤምባሲ አይደለም። ማወቅ ያለባቸው ነገር ማለት ነው። ኤምባሲ አለ ምናምን ብላችሁ እዛ እንዳታስቡ። ረሃብም እንችለዋለን።
እዛ የታመሙ አእምሮ በሽተኞች ምናምን ነገር አለ።
ግን እዛ ያለ ኤምባሲዎች ማለት ነው ማወቅ ያለባቸው ኤምባሲ እንደሌለ ተናገሩ።
እሺ፣ እሱን ነገር ብቻ ከእግዚአብሔር ጋር የሆነ እንትን ብለህ አንተ ባለ እንትን ነገር
ለአንድ ሰው አይደለም፣ እስከ 20,000 የሚገመት ሰው ነው ያለው።
አንድ ስለሆነ ነው እንጂ ብዙ
እዛ ያለ ኤምባሲ አለ ኢትዮጵያ ማለት በጣም ይከብዳል። ማወቅ ያለባቸው ነገር ማለት በጣም ይከብዳል።
በስንት መከራ ነው እሺ ለፎርሙላ የሚመጡት፣ ፎርም ለመሙላት የሚመጡት። እኛ የዛሬ 4 ወር በስንት መከራ ነው ፎርም የሞላ ነውላ። አሁን እኛ ብቻ ሳንሆን ማለት ነው እዛ የቀሩ ስንት አለ፣ አመት ሆኗቸው ላይ ያልመጡ አሉ። እግዚአብሔር ሲፈቅድ ነው የመጣ ነው። እና የአእምሮ በሽተኞች የታመሙ ከኛ ጋር የነበሩ ሁለት ልጆች አሉ። ራሳቸውን አያውቁም። ኤምባሲ ምንም ነገር እያደረገላቸው አይደለም። ያው እኛ መጣን፣ እሱን ካቴና አስሮ ጎርፋን ያስገቡት እዛው የተመለሱት። እና እሺ አንተ በምትችለው መጠን ማለት ነው ከኤምባሲ ጋር ያለው ግንኙነት አድርገህ እንትን ብትላቸው ጥሩ ነገር ነው።
እሱ ታይቷል እንጂ
በጣም ብዙ ብዙ ሰዎች አሉ እዛ ቦታ ላይ እና ከእግዚአብሔር ጋር የሚቻለው ነገር ማለት ነው።
እባክህ ማርያም፣ እኛ እዚህ ገብተን ምንም አይነት ደስታ የለንም። ሀገራችን እንኳን ብንገባ ምንም አይነት እኔ ምን አይነት ደስታ የለኝም።
ለምን?
ማለት ደስታ የሌለኝ እኔ ጋር አመት ከምናምን ታስሮ ባንዴ እንሄዳለን ምናምን ተብለን እነሱ ሲቀሩ ኤምባሲ መጥቶ ሊጨርስላቸው ይችል ነበረ ለእነሱ ማለት ነው። አይ እነዚህ እኮ ምናምን እዛ እኮ 2 አመት ያደርጓል። በሳምንት ሰው ይበራል። ተርቲብ አይደረግም። በ order አይሄድም። ዝም ብሎ ከተማ ላይ የተያዘ ሰው አውጥቶ ይለቃሉ። ገጠር ላይ ከተያዝክ እዛ ትቀራለህ። የሚጠይቅ የለም። እዛ ሀየር የሚባል እስር ቤት በጣም አደገኛ ነው። የሚሰማ የለም። እንደ ፍላጎቻቸው ናቸው። ቢፈልጉ ይገልሃሉ፣ ቢፈልጉ እንትን ያደርጋሉ።
አሁን ከተማ ውስጥ
አህያ እያሉ እንደዚህ እየረገጡ ካቴና ስሮ ውሃ እንደዚህ እንትን ምንም የምታመጣው ነገር የለም።
ተደፍተህ እንዲህ ትሄዳለህ፣ እንዲህ ተደፍተህ
መንግስታቸው አይቀበላችሁም እየተባልን ነው። መንግስታቸው አይቀበላችሁም እኛም እናደርጋለን ምናምን እያሉ በጣም ሰው እዛ እንትን እያሉ ነው። እና እሸቱ እባክህ ወጥተህ ብትጮህ በሚዲያ።
ብንገላቸው ራሱ ጥያቄ የለንም ብለው ነው የሚናገሩት እነሱ አስከሬዎቹ ራሱ።
እናንተ እኮ ከዚህ ከሀዲዱ ከብረቱ
ከእናንተ ሀዲድ ይሻላል ይሉናል። ይሄ ብረት ማለት ነው። ከሰው ልጅ እንዴት ነው ብረት የሚበልጠው?
እነሱ ጋርም የተያዘው አመት ከ6 ወሩ ነው። አሁንም ደግሞ ሁለቴ ሞላ፣ ሁለቴም ሁላ ፎርም አልመጣለትም። ይሄ ምንድነው ጥፋቱ? የእነሱ ጥፋት ነው። ፎቶ አለው፣ ፎቶ ካለው
ፎርም ራሱ ሶስት ጊዜ ነው የምሞላ። እኛ እኮ እዚህ ሀገር መግባታችን በጣም እድለኛ ነን። እንገባለን ብለን አስበን አናውቅም።
ጭራሽ አስበን ነው።
አስበን አናውቅም። ተስፋ ቆርጠን ነበር። መንግስቱ ተረሳን ወይ ተረስቶናል ወይ የሚባል እስከምንል ድረስ ነው እንትን ያልነው።
የተሰማችሁ።
የተሰማን። አሁን ግን አጋጣሚ የሆነ የእግዚአብሔር ጉዳይ አገር ገብተናል። ሶስት ጊዜ ፎርም ይመላል እንዴ? ሶስት ጊዜ።
ከባድ ነው።
መጀመሪያ የተሞላው ወዴት ሄደው ነው ሶስት ጊዜ የምሞላው?
Hello፣ ጤና ይስጥልን አብዱ።
ሰላም ነው ሽዋ።
እንዴት አመሸህ ወንድሜ?
አልሐምዱሊላህ ሰላም ነው።
አለ። ከየት ነው የደወልከው?
እሺ፣ ከጅዳ ከሳውዲ ከእስር ቤት።
ከእስር ቤት ውስጥ ሆነ ነው አሁን የምታወራኝ?
አዎ፣ እስር ቤት ውስጥ ሆኜ ነው የማወራህ። ሸዋ ያው ጀዋልም በጣም ይከለከላል።
ልክ ነው። ቶሎ ቶሎ አውራኝ በቃ እሺ፣ ቶሎ ቶሎ አውራኝ።
እሺ መርሃባ ሀቢቢ። አዎ እዚህ እስር ቤትማ ከገባን እኛ አመት ምናምን የሆነን ሰዎች ነንና ማለት ነው።
እሺ።
ሰውም በእናትህ በጣም እየታመመ ምናምን በስቃይ ላይ ምናምን ነው ያለው።
እሺ።
በዛም ላይ ደግሞ አዲስ ምናምን ሰው እየተያዘ 4500 ሪያል ምናምንም ባስ እያስከፈለ ወደ ሀገር እያስገቡ ነው።
እሺ።
እና ያው ከአመት ምናምን በላይ ያለ ሰው ዝም ብሎ በእስር ቤት እየተሰቃየ ነው ያለው። እንደው የምትችሉ ምናምን ከሆነ ድምፅ እንድትሆኑ ምናምን ብለን ነው ሀቢቢ።
እሺ ይኸውልህ አሁን ከዚህ በፊት የኢትዮጵያ ቀይ መስቀል ማህበር እንደሚያመጣ አውቃለሁ፣ ከመንግስት ጋር አብሮ እንደሚሰራ ማለት ነው። እንደሚያመጣ ሳይሆን የኢትዮጵያ ቀይ መስቀል ማህበር እዚህ ይቀበላችኋል አየር መንገድ ላይ። እንደውም አንድ ቀን ሄጄ በአካል የኢትዮጵያ አየር መንገድ ከሳውዲ እስር ቤት የመጡ ወገኖቻችንን እኔ ራሱ ከሸዋንግዛው ጋር ሄደን ተቀብለናል፣ ከኢትዮጵያ ቀይ መስቀል ማህበር ጋር ሆነን። እና አሁን እንዴት ነው የማምጣቱ ነገር ቆሟል እንዴ? በየሳምንቱ እኮ እንደ ሁለት ሶስት ጊዜ እንደሚመጣ አውቅ ነበር።
በሳምንት አንድ ጊዜ ይጫናል። በሳምንት አንድ ጊዜ የሚጫነው 300 ሰው ነው። ለዚያም ደግሞ በውጭ ያለ ሰው በብርና ከዚህም ደግሞ 4500 ሪያል ምናምን እያስከፈሉ ነው እየጫኑ ያሉት ማለት ነው። አሁን በዚህ በእኔ ጋር አሁን በአንድ ላይ ምናምን ያለ ነው ሰዎች አመት ከ6 ወር የሆነው ሰው አለ ሸዋ።
በስመ አብ ወወልድ ወመንፈስ ቅዱስ።
በዛ በኮሮና ምናምን አዲስ ሲገባ ምናምን ሳይገባ ጀምሮ የተያዙ ሰዎች እዚሁ አሉ ከኛ ጋር ማለት ነው። ገና አመት ነው የሆነኝ። እና በዛም ላይ ደግሞ የኤምባሲ ብር ምናምን ራሱ የሚከፈልበት አይታወቅም። እንዲሁ በደላላ ምናምን እያደረጉ ነው የሚከፈለው።
እሺ።
የዋናዎቹን እኛም ማግኘት አንችልም። ባለፈ አሁን እኛ ራሱ እንደዚሁ በቃ እዚህ ከምንሰቃይ ብንገባ ይሻለናል ብለን ከሀገር ምናምን ብር አስለውጠን ከፍለን ነበር። ያንንም ሳይመልሱልን ቀሩ፣ ግማሽ በሉብን።
እሺ።
እኛም ሳንሄድ ቀረ። በቃ እነሱ በሚታወቅ ምናምን ሰው ግን 4500 ብር እያስከፈሉ እየላኩ ነው ወደ ሀገር ያሉት።
እንዴ ወደ ኢትዮጵያ ለመምጣት ገንዘብ ይከፈላል እንዴ?
እየተሰቃየ ነው ያለው።
ወደ ኢትዮጵያ ለመምጣት ብር ይከፈላል?
አዎ፣ 4500 ብር በዚህ ሀገር ስታስበው በኢትዮጵያ 62,500 ብር ነው የሚሆነው።
እንዴ ሰው ከፍሎ ነው የሚመጣው ወደዚህ? በነፃ አይደል እንዴ?
መንግስት በነፃ ነው የሚሆነው፣ ግን እዚህ ኤምባሲዎቹ ግን እንደዛ እያደረጉ ነው ያለው።
ቆይ አሁን ብሩ የሚከፈለው በህገ ወጥ መንገድ ለሚመጡት ነው ወይስ normally ማንም ከፍሎ ነው የሚመጣው?
ለማንኛውም 4500 ብር ያለው ያው ህገወጥ ስደተኛ እንደዛ ከፍሎ ነው ወደ ሀገሩ የሚመለሰው። አሁን እዚህ እስር ቤት መንግስት የያዘው ማለት ነው።
አዎ፣ ግን እኔ የማውቀው ከእስር ቤት በነፃ እንደምትመጡ ነበር።
እንደዛ ነበር ሸየኛ በድሮም ስንመላለስ የኖርነው እንደዛ ነበር። አሁን ጊዜው እንደዚህ መቆየት ምናምን ባለበት ሰዓት እንጂ በፊት አሁን እኛ ሶስት አራት እዚህ መንገድ እንመላለስበታለን፣ እየሄድን እንመጣለን።
እሺ፣ አሁን አንዱ ችግር ደግሞ
መከፈሉን እርግጠኛ ላይ ትክክለኛ መንግስት የሚያውቀው አይመስለኝም። የኢትዮጵያ ሕዝብም ራሱ ይሄን አያውቀውም። እዚህ ያሉት ኤምባሲዎች ይመስለኛል እንደዛ የሚያደርጉት።
ስለዚህ አሁን በትክክል ክፈሉ እየተባላችሁ ነው።
በትክክል አይደለም፣ በድብቅ ነው። በትክክል ክፈሉ የሚባል ነገር የለም፣ ግን በድብቅ ነው። አሁን የሚሄደው ሰው ራሱ ማለት ነው አሁን አዲስ የተያዘ ሰው ምናምን ነው። እዚህ ግን ከእስር ቤት ግን እኔ ውሸት እንደ እውነት ነው የምነግርህ፣ ቪዲዮ ምናምን ቀርጬ ብልክልህ በጣም በጣም የሚያሳዝን ነገር ነው። እኔ ልሞት ነው የምልህ ሸዬ።
እሺ ይኸውልህ አብዱ፣ አሁን ሀሳቡን ማለት ያወራኸውን ነገር አከብራለሁ፣ እቀበላለሁ። ግን አንተ ራስህ እንዳልከው ሶስት አራቴ ተመላልሰናል ብለሃል እና I think ለመንግስትም ፈተና የሆነበት በመከራ ወደ ኢትዮጵያ ካመጣቸው በኋላ ተመልሰው ጭራሽ ወደ ሀገራቸው ወደ ክፍለ ሀገር ለመሄጃ በተሰጣቸው ትራንስፖርት ወደ ድንበር ድረስ ሄደውበት ተመልሰው ወደ ስደት የሚሄዱ አሉና አንድን ሰው ሶስት አራት ጊዜ ማምጣት ራሱ ግን አይከብድም? የሌላውን ቦታ አይዘጋም?
ያው እኛ በሰላሙ ጊዜ ነው ይሄንን ስናደርግ የነበረው ሸዬ። አሁኑ ጊዜ በጣም የከበደ ነው። እኛ ግን በሰላሙ ጊዜ አሁን ይሄ እንደዛ አይነት ነገር በፊት እዛ ሀገር ስትያዝ 2 ቀን ነው የምታድረው። ከዛ በኋላ በሰላም ሀገር ትገባለህ፣ ብትመለስም ችግር የለውም።
እሺ።
ያው ሰርተን ለመለወጥ እስከሆነ ድረስ ሀገራችን ስርዓት እስከሌለን ድረስ ያው እዚህ እየመጣን ቤተሰብም እየረዳን በራሳችንም አሁን ትዳር እየያዝን ቤት እየሰራን ልጅ እየወለድን ነው ያለ ነው።
እሺ። አዎ።
ግን እዚህ አማራጭ ስናገኝ ልንቆይ እንችላለን። የሆኑ ግን ጭራሽ ወደዛ ሀገር መመኘቱ ቀርቶ አይደለም ፊትህን አያዞርህም። እዚህ ያለው ስቃይ መንግስት ሲይዝህ ደብድቦ ነው እንትን የምልህ፣ የገዛ መንግስት የጣለህን ነው የምትባለው። በዛ ላይ ሰው ታሞ በር ብንደበድብ ሰው አውጡልን ሕክምና ውሰዱልን ብንል
እንዴት? አዎ።
በር ምን ብለህ መታተው ያለ ዱላ እነግርሃለሁ ስለምሸጥዬ
እስር ቤቱ እንዴት ያለ ነው?
እዛ አሁን ሀገር የመግባት የሚባለው ነገር ምናምን ነገር የለ።
አሁን ስለ እስር ቤቱ ንገረኝ እስኪ። እስር ቤቱ እንዴት ያለ ነው? ስለ እስር ቤቱ ንገረኝ እስኪ።
እስር ቤቱ ከአንድ class ውስጥ 100 ሰው ነው ያለ ነው። 102፣ 103 ሰው ነው ከአንድ class ውስጥ ያለ ነው።
ሁላችሁም አልጋ አላችሁ ወይም ፍራሽ?
ኧረ ከየት መጥቶ አንድ በጣሪያ ይሰጥሃል። ይኸው አሁን አንድ ብርድ ልብስ ማለት ነው። አሁን አንድ ብርድ ልብስ የተሰጠን እኛ አሁን አመታችን ከዛም በፊትም ያሉት አመት ከ6 ወር የሆናቸው አመት ከ6 ወራቸው ነው። መታጠቢያ የለም፣ ማጠቢያ የለውም ብርድ ልብሱ።
እሺ።
በደረቀ ብረት ላይ ነው የምተኛው።
ብረት ላይ?
አዎ፣ ያው እንደ አልጋ ዝም ብሎ ፎቅና ምድር እየተደረገ የተሰራ አለ አልጋ ማለት ነው።
እሺ፣ ፍራሽ የለውም?
ፍራሽ የለም። አንድ ብርድ ልብስ አሁን የምትሰጥ ለዛውም አሮጌ ድሮ በፊት ጀምሮ የነበረ ብርድ ልብስ ማለት ነው። ሸውዬ።
እሺ።
እኔ ቪዲዮ ቀርጬ እልክልሃለሁ ሸዬ፣ ለማመን ራሱ እንደ ውሸት ምናምን እንዳይመስልህ ቪዲዮ ቀርጬ እልክልሃለሁ። ያው እዚህ ስልክ ምናምን እንትን ስለሚል ካላጠቀው ቪዲዮውን ቀርጬ እልክልሃለሁ፣ share እንዳታደርገው እንጂ ማለት ነው።
ምግብስ? እሺ፣ ምግብስ እንዴት ነው የምትሆኑት?
ምግብ ብቻ ብዙም የሚከፋ የለም። ጠዋትም ሁለት ኩብዝ ትመጣልሃለች፣ ቀንም እንደዛው ትንሽ ይመጣልሃል። አረ የራቡ ምናምን ነገር ያው ብቻ ሰው የሚችለው ይችለዋል። እኛ ሆዳችን ሳይሆን ያስቸገረን አሁን ከዚህ የምንወጣበት ነገር ነው። ምግብም በጣም ስቃይ ነው ለመሆኑ። አሰስያ የሚባል በሽታ አለ። አሁን እካክ የሚባል ነገር ማለት ነው።
እሺ።
በሀገራችን እካክ የሚባል
እሺ።
በዛ አሰስያ የሚባለው ብታይ ጭራሽ የወንድ ልጅ ብልቱ ጠቅላላ በዚህ አካባቢ ያለ ጭራሽ ጠቅላላ በሽተኛ ነው የምነግርህ ነገር።
መድኃኒት የለውም?
በሽተኛ ሕክምና ውስጥ ሕክምና ሲወስዱ ዝም ብለው ድርስ ያደረጉና ከዚህም ምልስ ነው የሚያደርጉ። እዚህ ቢያንስ የሚወስዱ እንዴት መሰለህ፣ በቃ ምግብ አናስገባም ብለን ወይ ጧት ላይ ወይ ቀን ላይ ምግብ አናስገባም ብለን እንዘጋና የታመመ ሰው አንድ ሰው ብቻ ያሉ 100 ሰው እንግዲህ በአንድ ላይ እያለ የበሽታው አሰስያ የሚባለው በሽታ በዙ በቆሻሻ በምናምን በንክኪ ራሱ በሚተላለፍ በሽታ ነው።
እሺ።
እና በእንደዛ እያደረጉ አንድ ሰው ያወጣሉ። እዛ መድኃኒት ሳይሰጡትም ምግብ ያዘጋኸው አንተ ነህ ብለው ደብድበው ነው ምልስ የሚያደርጉ።
በጣም የሚያሳዝን ነው።
እና እንደዛ እያደረጉ በጣም አስጨንቀውና ከዚህ ኤምባሲዎችም እየመጡ አይጠይቁንም። ስልክም ስንደውላቸው ጭራሽ አያናግሩንም። ለምንድን ነው እንደዚህ ብር ራሱ ምናምን የምትሉት ምናምን ስንላቸው ማነው እንትን ያለ ምናምን ብለው እነሱም ራሱ ዝግት ያደርጋሉ። የደላላ ደላላ ግን አግኝተን ደግሞ ብር ስንከፍል እንደ ድል የሆነለትና የደረሰለት ይሄዳል። አሁን የኛ ጓደኛ አሁን የራያ የቆቦ ልጅ ነበር። አሁን እየከፈሉ የገባሉ። በዛም በትግራይ ክልልም እየከፈሉ የገባሉ። እኛ ግን ከፍለን እዚህ ወደ ስድስት ሆነን አመት ቆይተናል። ነግሬሃለሁ። አመት ቆይተን ይሄን 4500 ብር ከፍለን ሳያሳፍሩን ቀሉ። በረመዳን ውስጥ ብራችንን መልሱልን ምናምን ስንል 1500 1500 እየቆረጡ 3 3,000 ብር መለሱልን። ምንም የምናደርገው አማራጭ የለንም። ዝም አልን። አሁንም ይኸው ዛሬ ነገ ትሳፈራላችሁ ይባላል። የመሳፈር ነገር እንደሆነ ጭራሽ ወሬውም የለ። የሚሄደውም በሳምንት 300 ሰው ነው።
አሁን በሳምንት 300 ሰው ነው።
ከ30,000 ህዝብ በላይ ነው ያለው።
አንድ እስር ቤት?
እዚህ በቃ በጅዳ በሽመሽ የሚባል ቦታ አለ። ከ30,000 በላይ አለ። አንድ class ውስጥ እዚህ ውስጥ አንድ class ውስጥ 100 ሰው ነው የሚቀመጠው።
ስንት እስር ቤት ነው ያለው? አንድ እስር ቤት ነው ትልቅ እስር ቤት ወይስ ሁለት ሶስት እስር ቤት አለ በአንድ ከተማ?
በዚህ በአንድ ከተማ ውስጥ ዝም ብሎ ሽመሽ የሚባል ከተማ አለ። ዝም ብሎ በቃ አንድ ከተማ ያክላል። ዝም ብሎ ቀለል ያለ ወረዳን ያክላል። በሀገራችን ቀለል ያለ ከተማ ነው የሚያክለው ይሄ እስር ቤቱ። ያለው ህዝብ ግን ከ30,000 ህዝብ በላይ እስረኛ ውስጥ አለ።
እሱ ብቻ ነው እስር ቤት ሳውዲ አረቢያ ውስጥ ሌላ የለም?
አለ። ሪያድ ለብቻ አለ፣ ጂዛን አለ። የጂዛን ወይ እንኳ እየመጡ ነው ወደዚህ ያመጧቸዋል።
ጂዛን ምንድን ነው?
እያሳፈሯቸው ነው።
ጂዛን ደግሞ የት ነው?
ጂዛን ያው ከየመን አዲስ እንደገባህ ምናምን የምታገኘው ከተማ ነው። የሌላው ቦታ ደህና ነው። አሁን ጂዛን ነበረ እስከዛሬ የሚያሰቃያ የሚባለው የጂዛኖችም ያው ወደዚህ እያመጧቸው ብርም ያለውን እንትን እያለው ነው። ብርም የሌለው እነሱ በጣም የተጎዳውን ባለፈ ላይ አሳፍረዋቸዋል በዋል ከዚህ ያሉትን። ከዚህ ግን ጅዳ ከሚባለው ቦታ ላይ ግን ከዚህ ከሽመሽ የሄደውም አዲስ የሚያዝ 2 ወር 3 ወር የሆነው ብር እንግዲህ እንደዚህ አመት 2 አመት መታሰር ስላለ አሁን ላይ ያለውም በሀገር ቤትም ካለው ቤቱን አስይዞ ብርም ካለው ብሩን ወደዛ አስገብቶ እንደዛ እየከፈለ ብዙ ሰው ሄዷል።
እሺ፣ አሁን እስር ቤት ውስጥ
ነገም እየተባለ ነው ከአመት በላይ አለ።
እሺ፣ እስር ቤት ውስጥ ከአንደኛ የጊዜ ቆይታ አለ፣ ሁለተኛ በሽታ አለ፣ ሶስተኛ የምግብ እጥረት አለ። ሌላ ግን እንደው physical abuse እንደዚህ ማሰቃየት ምናምን አለ እንዴ እስር ቤት ውስጥ?
ኧረ ይጠየቃል። እሱማ።
እንዴት?
እዚህ ብታይ አሁን ለሳሙና ብለህ ሳንቲም ምናምን ልጠይቅ ብትል ሳንቲም ማግኘት አትችልም። በራስህ ሳንቲም ማለት ነው።
እሺ።
ስትገባ አሁን ለምሳሌ እንደው 100 ብር ይኑር 200 ብር ተቀብለው እዛው እነሱ ጋር ነው የሚይዙት፣ መንግስት እጅ ነው የሚቀመጠው።
እሺ።
ሳሙና ይኸው አመታችን ከውጭ ወይ በካርድ እንትን ብለን ነው። በጣም ኧረ የእሱ በጣም ዝም ብሎ ተነግሮ የሚዘለቅ አይደለም። የዚህ የችግሩ የስቃው የራሳችሁ መንግስት የጣላቸውን እያሉ ነው እዚህ ራሱ የፈለገውን ሰው ደስ ያለውን ሰው ዝም ብሎ ግብት ብሎ ማለት ነው አወጥተው ከውጭ የፈለጉትን አድርገው ነው የሚመልሱት።
እምልህ ድብደባ ምናምን ግን አለ።
ደስ ሲላቸው ዝም ብሎ ደስ ሲላቸው መምታት ካማራቸው መጥተው አወጥተው አፈርህን አብልተው ነው የሚመልሱት። የሚሞትም አለ፣ ብዙ ይሞታል። አሁን እዚህ እያበዱ ምናምን እንደዛ እየመቷቸው ምናምን ነገር አሁን እየታነቁ ይሞቱ አሉ። አሁን አሰሙ ከሆነ እንጂ ሰሙም ይሆናል። በአንዳንድ ኢትዮጵያ ላይ አሁን ይነገራል። ምናልባት እናንተ ታላላቆች ላትሰሙት ትችላላችሁ እንጂ በጣም ብዙ ሰው ነው የሚሞተው በዚህ እየተጨናነቁ ምናምን እየታነቁ ብዙ ጓደኞቻችን በዚሁ እየቀሩ ነው።
እሺ አብዱ።
አቤት።
አሁን እንደ ህመም ህመማችሁን መቼም እኛ እንደው ካልቀመስነው ልንረዳው አንችልምና ህመማችሁ በጣም ከባድ እንደሆነ ግን እገነዘባለሁ። በፍጥነት መፍትሄ እንደሚያሻችሁ መልስ እንደሚያሻችሁም እገነዘባለሁ። ስለዚህ በዚህ አጋጣሚ አንተ ማስተላለፍ የምትፈልገውን መልእክት አስተላልፍና ለእናንተ የሚሆን መልእክት ደግሞ እኔም አስተላልፋለሁ።
ሸዋ እንግዲህ ዞሮ በምትችለው አቅም እንድትረዱና ወደ ሀገራችን እንድንገባ ነው። እዚህ ያለውን ስቃይ እንኳ ማንም የሚጋፋልና የሚረዳን ሰው የለም። ያለው አቅማችሁን ያክል እንደው መንግስታችን የሚሆን ህዝባችንም እንደው ተረባርባችሁ ያው ወደ ሀገራችን የምታስገቡ ነው። ሸየ በመጨረሻ የማስተላልፈው መልእክት ይህንን ነው።
እሺ።
የስደት ነገር እንደሆነ በጣም በአብዛኛው የኢትዮጵያ ህዝብ ያውቀዋል። አብዛኛው ልጁ ወይም ወንድሙ ወይም ሚስቱ እዚህ የሌለበት ሰው የለም። ሸየ ይህ ሀገር በጣም ብዙ ጉድ የቻለ ሀገር ነው።
ልክ ነው።
ለቤተሰቦቻችን ቡናና አሸቦ መግዣ የምንችለው ከዚሁ ሆነ ነው። ምንም የሌለን የድሃ ልጆች ነው ሁላችንም በዚህ ሀገር ያለን።
ልክ ነው። እሺ እግዚአብሔር ያክብርልን።
በመጨረሻ የማስተላልፈው ነገር ይሄ ነው። በጣም እናመሰግናለን ስለተባበርከን።
እግዚአብሔር ከእናንተ ጋር ይሁን።
አቅም ደግሞ ድምጽ ሆነን ሀቢቢ።
እሺ የኔ ጌታ እግዚአብሔር ከእናንተ ጋር ይሁን። እመቤቴ ማርያም ከእናንተ ጋር ትሁን። እንግዲህ እግዚአብሔር ያስባችሁ።
አሜን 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 አሜን። ሸየዋ በጣም እናመሰግናለን ሀቢቢ።
እሺ ወንድሜ እንወዳችኋለን ሁላችሁንም። ኢትዮጵያ ስትመጡ ደግሞ ደውሉልንና እናገኛችኋለን። በሰላም በህይወት በጤና ለሀገራችሁ ያብቃችሁ።
ለሀገራችን ያብቃን እንጂ ችግር የለውም። ሸዋዬ እንጠይቃችኋለን።
አሜን።
እንከታተላለን። እኛ ሁልጊዜ እዚያው ጀዋልም ስለሚወሰድ ይወሰድብናል፣ መልሰን እንገዛለን። ይወሰድብናል፣ መልሰን እንገዛለን። እንከታተላለን። ግን ሁልጊዜ ነው የምናየው ሸዬ።
ወይኔ እግዚአብሔር ከእናንተ ጋር ይሁን።
በጣም የማደንቅህ እኔም በራሴ።
እንደውም እኔ ባለፈው ቀይ መስቀል ጋብዞኝ ሄጄ የኢትዮጵያ አየር መንገድ ከሳውዲ እስረኞች ሲመጡ ተቀብለናቸው ነበር እና እስኪ እሱን ቪዲዮ እንደውም ሰሞኑን እንለቀውና ለእናንተም ተስፋ መጽናናት ይሆናል፣ ታዩታላችሁ። እንደገና ደግሞ የቻልነውን ያህል እናስተጋባለን መልእክታችሁን። እሺ የኔ ጌታ።
ሻዊዋዬ በጣም እናመሰግናለን። ተባበሩን፣ ተባበሩን፣ ተባበሩን። ለመንግስታችን የሚሰማንም ከሆነ አሰሙልን፣ አሰሙልን።
እሺ በጣም ጥሩ። ለእናንተም የመጨረሻ አንድ አደራ የምሰጥ እባካችሁ ተመልሳችሁ አትሂዱ። ሰላም እደርልኝ። በቃ ማለት ያው ተደብቀ ከሆነ የምታወራኝ ሰላም እደር። ስለሰጣችሁ መረጃ በጣም ነው የማመሰግነው። እንኳን በሰላም ለሀገራችሁ አበቃችሁ ነው ዋናው ነገር።